እና ማለት ነው ወይዘሪት ሊንዳ አፍቅረኝ፣ በቃ አፍቅረኝ፣ ደብሮኛል፣ ልሞት ነው፣ ልጠፋ ነው፣ እኔ በአንተ ፍቅር ልሞት ነው፣ አፍቅረኝ፣ እናንተ ዘቅዝቁኝ፣ ገልብጡኝ፣ ጉዳይ አይደለም፣ የፈለኩት አደርጋለሁ ብላለች። እሷ ይህ ፍቅር ሳይሆን በሽታን እንጂ ያዛት። እናንተ ላታስይዟት ፎቶ እየዘቀዘቃችሁ ማለት ነው። እና ማለት ነው የዛሬው more ይደብራል፣ የእውነት ይደብራል። በግድ ተጀምሯል እንዴ ፍቅር? በግድ አፍቅረኝ ነው? ኧረ ጉድ ፈላ። እኔ ምለው አንድ ጥያቄ ልጠይቃችሁ፣ የምር ድራማው ማለት ነው ምን እንደ አሁን የእናንተ ፍቅረኛ የሆነች ትላንትና የመጣች ልጅ አፈቀርኩት፣ ወደድኩት፣ እባክሽ አልጎዳ፣ ፍቅረኛ ስጭኝ፣ ፍቀጂልኝ ብላ ብትነግራችሁ እንዴ እሷን እንዳትጎዳ ብላችሁ የምትሰጧት አላችሁ ማለት ነው። የምር ምን አይነት ወዴት መንገድ ነው እያሄዱት ያሉት? ምንድን ነው እያስተላለፉት ያሉት? የዛሬው ደግሞ ጭራሽ እያስጀመርካት ነገር ካለ አብራለችው እኮ። ወይኔ ቅመም ተይ ግን ተይ፣ የእውነት ይበቃል፣ ድራማችሁ ይበቃል። በቃ የእውነት ሂዲያ ይበቃል። ከዚህ በላይ ማካሄዳችሁ በጣም እየደበረ ነው የሚሄደው ማለት ነው። ብሩኬ እዚህ እጁ ከሌለበት የእውነት እንዳይጎዳ አሁንም በጣም ነው እንትን serious ሆኗል። ግን ደግሞ ብሩኬ ማለት ነው ፈተና ላይ ተቀምጣ እንደዚህ እያቀፍካት ከዚህ ስሜት ውጪ ልትላት አትችልም። More ፍቅር እያስያዝካት ነው እንዴ ርቀትን እየጠበቅ ሰውየው ፈተና እንደተቀመጥክ እንዳትረሳ። ሌሎቻችሁ ደግሞ የምን ፈተና ምናምን እያላችሁ ነው። እና ምንድን ነው ፍቅር አለ ብላችሁ ታስባላችሁ እንዴ? ንግግራቸው እኮ ያስታውቃል ድራማ እንደሆነ። እንዴ እንደዚህ አይነት ፍቅር አለ እንዴ? እንዴት እናንተ ከፍቅረኛችሁ እንደዚህ ሲል ትጋፈጣላችሁ እንጂ አሳልፋችሁ እሷስ እንዳትጎዳ ብላችሁ አሳልፋችሁ ትሰጣላችሁ እንዴ? አትሰጡም። So የሀይሚም እጅ አለበት እዚህ ውስጥ፣ የእውነት ነው የምላችሁ እጅ አለበት። እና maybe ዛሬ ይቅርታ ብላ የመጣችው የመጡበትን ለማስተካከል ይመስለኛል። I hope so እንደዛ ይመስለኛል። እስኪ የመጨረሻውን እንየው። እስከ መጨረሻው እስካላየሁ ድረስ እኔ በጭራሽ በፍጹም አላምንም፣ በፍጹም ማለት ነው።